ስቱዲዮ ወጣ ብለን እንግዲህ የተስፋ አዲስ የካንሰር center ተገኝተናል። በርከት ያሉ ህጻናት ግቢ ውስጥ አሉ። ሴቶች፣ አቅመ ደካሞችም እንደዚሁ ከካንሰር ህመም ጋር የሚኖሩ እዚህ እንድንገኝ እንግዲህ ምክንያት የሆነን ሁሌ ገና ካለፈ የመጀመሪያው ሳምንት ልንረሳው የማንችለው ቀን አሳልፈናል። ልክ የዛሬ ዓመት እንግዲህ ተወዳጁን የስራ ባልደረባችንን አስፋውን ያጣንበት ቀን ነውና ይሄንን ቀን ለማሰብ ከነዚህ ልጆች ጋር ማሳለፍ አለብንና እዚህ ተገኝተናል ሰብሰብ ብለን።
አዎ፣ የአስፍዬ እንግዲህ ሙት ዓመት ወትሮም ኢትዮጵያውያን እንግዲህ በህይወት ያለፉን ሰዎች በተለያዩ ጊዜ በመልካም ምግባር በማሰብ ነፍሳቸውንም እንግዲህ ለማስማር የሚደረግ ስርዓት ነው። ዛሬ ተስፋ አዲስ የካንሰር ህሙማን መርጃ የመጣ ነው። ትልቁ ምክንያት ህጻናት ናቸው። ህጻናት ከካንሰር ህመም ጋር የሚታገሉ፣ እነሱን ለማስታመም የመጡ ወላጆች ደግሞ በርካታ ስቃይ፣ የመድኃኒት ወጪ የሌላቸው፣ ምግብ ለመመገብ የሚቸገሩ ሰዎችን የሚረዳ በልጆቻቸው የካንሰር ህመም ምክንያት አቋቁመውት ዛሬ ለብዙ ሺህ ህጻናት ትልቅ አለኝታ የሆነ ማዕከል ነው የመጣ ነው። የአስፍዬ እናትም የአስፍዬ ወንድምም አሉ። እዚህ እንግዲህ መግበን ነፍሱን ይማር ለማለት ነው ሰብሰብ ብለን ከስቱዲዮ የወጣ ነው።
እውነት ነው። እንግዲህ ተስፋ አዲስ በካንሰር የተጠቁ ህጻናትን መርጃ ማዕከል ሶስት ቅርንጫፎች አሉት ከአዲስ አበባ በተጨማሪ ማለት ነው። በጅማ፣ በጎንደር እንዲሁም ደግሞ አዲሱ ቅርንጫፋቸው በመቀሌ ይገኛል። ዛሬ እኛ አዲስ አበባ ያለው ቅርንጫፋቸው ጋር መጥተን 50 ወላጆችና 50 ልጆች ይገኙበታል። ከእነሱ ጋር ምሳ እየበላን በጣም የምንወደው የምናከብረው ሁልጊዜ የምንናፍቀው በልባችን የሚኖረው የአስፍዬ መሸሻ የመጀመሪያ ሙት ዓመቱን ልናከብር ከእነሱ ጋር ምሳ እየበላን እየተጫወትን አብረናቸው ጊዜ እንድናሳልፍ ተገኝተናል። አሁንም በድጋሚ የወንድማችንን ነፍስ ይማርልን።
ያው እንግዲህ አንደኛ ዓመቱ ነው። አንደኛ ዓመቱን በዚህ አይነት መልኩ ነው የምናሳልፈው። ከልጆቹ ጋር ደስ የሚል ቀን በማሳለፍ፣ ልጆቹን በመንከባከብ፣ ወላጆቻቸውን በርቱ በማለት ተስፋ አዲስ ውስጥ እንግዲህ ቆይታ እናደርጋለን። ያው እንግዲህ አብዛኞቻችን በዕለት ተዕለት ህይወታችን ውስጥ በጣም በብዙ ስራዎች ውስጥ አስፊቲን እናስታውሰዋለን እና አንድ ዓመቱ ራሱ በጣም ፈጣን ነው እና አንድ ዓመት ራሱ የሆነው እስከማይመስለን ድረስ ሁልጊዜ በልባችን የምናስታውሰው ሁሌ የምናስበው ወንድማችን እንግዲህ አንድ ዓመት ሞልቶታል። ዛሬ እሱን መታሰቢያ ከህፃናቱ ጋር ከቤተሰቦቻቸው ጋር እንግዲህ እናሳልፋለን።
እንደዚህ አይነት ማዕከሎች ውስጥ ልደትን፣ ሰርግን፣ ሙት ዓመትን እንደዚህ የመሳሰሉ ነገሮችን ማክበር በጣም የተለመደ ነገር ሆኗል። እንግዲህ አስፍዬንም በመልካም ስራው የምናስታውሰው መልካም ቦታ በመገኘት ይሆናል ማለት ነው። እንግዲህ ከዚህ በኋላ ያለው ነገር አብረን እንካፈላለን። የአስፍዬን ነፍስ በገነት ያኖርልን ለማለት እንወዳለን።
እንኳን ደህና መጣችሁ። ይሄ የተስፋ አዲስ የካንሰር የ Parents Childhood Cancer Organization ይባላል። በዋነኝነት የምንሰራው ህጻናቶች፣ ካንሰር ታካሚዎችና ወላጆቻቸውን ማገዝ ነው እና የተለያዩ ድጋፎችን እየሰጠን ታክመው እንዲድኑ የማድረግ ስራ ነው የምንሰራው። የህጻናት ካንሰር በባህሪው ይድናል። ዛሬም እናንተ እዚህ መጥታችሁ የአስፋው መሸሻን ሙት ዓመት ለማክበር እንድናስበው፣ ያው ትልቅ ስራ የሰራ ጋዜጠኛ ነው። ይህን እንድናስበው ስላረጋችሁና እዚህ መጥታችሁ እኛን አክብራችሁ እዚህ ስለመጣችሁ በጣም እናመሰግናለን። በልጆቹ፣ በታካሚዎቹና በወላጆቹ ስም እንዲሁም በሐኪሞቹ ይህንን ሕክምና አብረው እየደገፉ ልጆቹን ህይወታቸውን ለሚታደጉ በሙሉ ደጋፊዎቻችን ስም እናመሰግናለን።
እንኳን መታችሁ ያያችሁን። ይኸው ይሄ ድርጅት ባይኖርልን ልጆቻችን የማይድኑ ነበር። እኛም እንደዚህ ሰው አንኮንም ነበር። ይኸውን ሀሳባችንን ጥለን ይኸው ልጆቻችንም መዳን ደርሰዋል። አሁንም አላህ ያቆይልን፣ ድርጅቱንም ደህና አላህ ያርግልን።
እናንተንም አላህ ያቆይልን፣ አላህ ይሆናችሁ፣ ሀያታችሁን ረዥም አላህ ያርገው። እንግዲህ ልጆቻችሁንም ደህና አላህ ያርግላችሁ። የህመም የተባለ ደግሞ እንኳን በልጆቻችሁ አይደለም በቤተሰባችሁ የማይመጣ አላህ ያርገው። ያስፋውን ነፍስ አላህ ይማርልን።
አሜን።
አዎ አላህ ይማረው።
ነፍስ ይማርልን። ለነፍስ ዓመቱ ኃይለ ገብርኤል ብሎ ይቀበልልን። በአብርሃም በያዕቆብ አጠገብ ያስቀምጥልን። እናንተም መጣችሁ ስላያችሁን እግዚአብሔር ይስጥልን። ለነፍስ ያርግላችሁ፣ ጤናችሁን ይስጣችሁ። እኛ እንደምታየውን እነሱን ሰጦን እንደ ሀገራችን ርቀት እንደ በሽታው ክፋትና እንደ ድህነታችን ዛሬ ልጅ ማሳከም አንችልም ነበረ። ግን እነሱን እግዚአብሔር አስጠግቶልን ከነሱ ጋር ሆነን ዛሬ ልጆቻችን ድነው ክትትል ላይ ነው ያሉት እና ይሄን እድል ያላገኙትም ለዚህ እድል ያብቃቸው። ያሉን ደግሞ አድነን በሰላም የምንገባ ያርገን። እናንተም ከወዳጆቻችሁ ከተመልካቾቻችሁ ያቆያችሁ፣ ድርጅታችሁንም ከፍ ያርግላችሁ፣ የእኛንም ድርጅት ከፍ ያርግልን። እንደዚሁ ደግሞ መጠው የሚጠይቁንን መጠው የሚያዩንን ደግሞ እሱ እግዚአብሔር ይጠይቅልን። ወላዲተ አምላክ መብራን ትስጥልን፣ በአምደ ወርቁ ትጻፍልን። ኢቤስ እናመሰግናለን። የአስፋው መሸሻን ነፍስም ይማርልን፣ ኃይለ ገብርኤል ብሎ ይቀበልልን። እግዚአብሔር ይስጥልን።
ሲቲ ነፍስን ይማር።
አሁን ወደ ተዘጋጀው ማዕድ እንሂድና ያው እናቋድስ።
እንደምታውቁት ሁሉ መቼም እስከ ዛሬ ድረስ ስሙም መልኩም ሁለ ነገሩም ከህሊናችን ያልጠፋውን አገር ያለቀሰለት ዓለም ያለቀሰለትን የተወዳጁን የአስፋው መሸሻ የወንድሜን እንዲሁም በእናቴም ስም ጨምሬ እናንተ አስባችሁ የሙት ዓመቱን ቀን ለማክበር በዚህ ቦታ ስለጠራችሁን ከልብ አመሰግናለሁ። እግዚአብሔር ነፍሱን አሁንም ያለ ገብርኤልን ሌሎቹንም አሁን በዚህ ሰዓት ነፍስ ይማር የተባላችሁን ሁሉ ጌታ ኢየሱስ ክርስቶስ ነፍሳችሁን በገነት ያሳርፍልኝ። ስለጋበዛችሁን እዚህ ቦታ ላይ ስለጠራችሁን በእኔም በእናቴም በቀሩት ቤተሰቦቼም ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።